ነሕኑ ቲዩብ በስነ ጽሁፍ፣ በግጥም፣ በታሪክና ሌሎች እስላማዊ ትምህርቶችን በመሳጭ አቀራረብ ከነሕኑ ቲዩብ።
ለነሕኑ ቲዩብ አዲስ የሆናችሁ subscribe የምትለውን ነካ ያድርጉ። የደወል ምልክቷንም ነካ በማድረግ like፣ comment ና share ኣችሁን አይለየን እያልኳችሁ ወደ ቀጣዩ ቪዲዮ ወስዳችኋለሁ። የስኬት ቁልፎች። ከዓመት ወደ ዓመት ሁኔታዎቻችን፣ ስራችን፣ ዕልማችን እድገት ማሳየት ቀርቶ በዝግመት ውስጥ የመገኘቱ ጉዳይ በአብዛኞቻችን ወደ አእምሮ የሚመላለስ ጥያቄ ሆኗል። ለውጥ እንደ ሰማይ ርቆን እንቆቅልሽ ሆኖ የመቅረቱ ጉዳይ እረፍት ይነሳል። ታዲያ መፍትሄው ምንድን ነው? መፍትሄው ቀላል ነው። እርሱም በመርህ ያልተመራ የህይወት ጎዳና መከተላችን ነው። አንድ ሰው በአንድ ነገር ላይ ከሌላው የበለጠ ከፍተኛ የስኬት ማማ ላይ ለመውጣት ተሰጥኦን ያማከለ ግብ መቅረጽ እንዳለበትና ለቀረጸውም ግብ መርሆችን መከተል፣ መልፋት፣ መትጋት እንዳለበት ሳይታለም የተፈታ ጉዳይ ነው። ተሰጥኦን ያማከለ ግብ ከቀረጸ በኋላ ከታች የምዘረዝራቸው 11 ውጤታማ የስኬት መርሆችን በመከተል በአላህ ፍቃድ ከግቡ ለመድረስ ታላቅ አስተዋጽኦ ያበረክታሉ። አንደኛ፣ ለስኬትህ መስዋዕትነት መክፈል። ሁለተኛ፣ የዓላማ እንጂ የህልም ሰው አለመሆን። ያቀድከውን ነገር ለመፈጸም ወደ ተግባር ተሰማራ። ዓላማህ ህልም ብቻ ሆኖ አይቅር። ሶስተኛ፣ ለታቀደው ዓላማ ከፍተኛ ጉጉት መኖር። አራተኛ፣ የዓላማን ጉዞ ባህሪ ማድረግ። ምክንያቱም ባህሪ የሆነ ነገር ያለምንም ጭንቀት እንድትፈጽመውና በምትዘነጋም ሰዓት አስታዋሽ ሳያስፈልግህ የምትፈጽመው ተግባር እንዲሆን ይረዳሃል። አምስተኛ፣ ከውድቀት መማር። ይህ ማለት በስኬት ጉዞ ላይ ሽንፈት የለም ማለት ሳይሆን ከሽንፈትህ ተምረህ ጉዞህን መቀጠል ማለት ነው። ስድስተኛ፣ የማይመለከት ነገር ውስጥ አለመግባት። ለስኬትህ ግብአት በሚሆኑ ነገሮች ላይ እንጂ ከዓላማ ጋር ግንኙነት ከሌላቸው ጉዳዮች ላይ ብዙም ትኩረት አታድርግ። ሰባተኛ፣ ታላቅ ዓላማ መኖር። ታላቅ ዓላማ ሲኖረን በትናንሽ ስኬቶች ከመታጠር ወጥተን ወደ ላቀ ደረጃ ለመራመድ እንነሳሳለን። ስምንተኛ፣ ሁሉም ችግር መፍትሄ አለውና ሙከራዎችን በመቀያየር ለገጠመ ችግር መፍትሄ ፈልግ። ዘጠነኛ፣ በእቅድ ተመራ። አስረኛ፣ በስኬትህ ጉዞ ላይ ሁሉንም ማስደሰት እንደማትችል ተረዳ። 11ኛ፣ በአላህ ፍቃድ ዓላማህን እንደምታሳካ እርግጠኛ ሁን። በአላህ ፍቃድ ዓላማህን እንደምታሳካ እርግጠኛ ሁን ይላል። ኢንሻአላህ እነዚህን 11 የስኬት መርሆች በመከተል እኔም እናንተም ስኬትን እንጎናጸፍ እያልኩኝ የዛሬውን ትምህርቴን በዚሁ ቋጫለሁ። እስካሁን አብሬያችሁ የነበርኩት አብደልከሪም ኢማም ነበርኩኝ። በሌላ ፕሮግራም እስከምንገናኝ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።